ሰላም family፣ እንዴት ናችሁ? እንኳን ወደ Live Gold Trading የ YouTube channel በሰላም መጣችሁ። ያው በዛሬው ቪዲዮአችን forex trading ለመጀመር ምን ያስፈልጋል የሚለውን እናያለን። Forex trading ለመጀመር የሚያስፈልገው በዋነኝነት የመጀመሪያው ምንድን ነው? እውቀት ነው። ያ ማለት forex trading ለመጀመር የሚያስፈልጋችሁ እንዴት ነው fundamental analysis ምንሰራው፣ እንዴት ነው technical analysis ምንሰራው የሚለውን ነገር ማወቅ ይጠበቅባችኋል። በሁለተኛ ደረጃ ደግሞ የሚያስፈልጋችሁ ትዕግስት ነው። ያ ማለት market ላይ ሁልጊዜም በጣም ታጋሽ መሆን ያስፈልጋችኋል። ያው ትዕግስት ከሌላችሁ market ላይ በጣም ብዙ ነገር ያስቸግራችኋል። ስለዚህ ትዕግስት በጣም ወሳኝ ነው። በሶስተኛ ደረጃ የሚያስፈልጋችሁ ስማርትፎን ወይም ታብሌት ያስፈልጋችኋል። ካልሆነም ደግሞ ኮምፒውተር ያስፈልጋችኋል። በዋነኝነት ኮምፒውተር ያስፈልጋችኋል። በአራተኛ ደረጃ የምናየው ደግሞ ምንድን ነው? MetaTrader 5 ወይም ደግሞ MT5 የምንለው application ያስፈልጋችኋል። Trade የምታደርጉበት application ነው። እሱ application ያስፈልጋችኋል። ከዛ ደግሞ note የምትይዙበት፣ የምትማሩበትን እያንዳንዱን ነገር የምትይዙበት ማስታወሻ ደብተር ያስፈልጋችኋል። ሌላ ደግሞ TradingView platform ያስፈልጋችኋል። ወይም MT5 አለ actually፣ ግን ቢሆንም TradingView platform ኡ ያስፈልጋችኋል። ስለ forex trading ማወቅ ያለብንና መጠበቅ ያሉብን ነገሮች አሉ። Forex trading ከጀመረን በኋላ መጠበቅ ያለብን ነገር ምንድን ነው? በዋነኝነት በ forex ምንም አይነት overnight success የምንለው ማለት ነው፣ ወይም ደግሞ በአንድ ጊዜ የምንፈልገው target ወይ ደግሞ እንሰራለን ብለን ያሰብነውን ገንዘብ በአንድ ጊዜ እንሰራለን የሚል እይታ የለም። ያ ማለት ምን ማለት ነው? ለምሳሌ እናንተ ከሌላ ስራ አንጻር ሲታይ forex trading በጣም ሀብታም ያደርጋል፣ በደንብ ገንዘብ ይሰራበታል ተብሎ ስለሚታሰብ በአንዴ ነው ሁሉንም ነገር ማድረግ የሚፈልገው ሰው። እና ግን ምንድነው ከሌላው ስራ አንጻር ስታዩት ለምሳሌ አንድ ሰው የሆነ ስራ ቢቀጠርና ለምሳሌ 50 60 ሺህ ብር ቢከፈለውና 25 ሺውን በወር ቢያስቀምጥ፣ ያ ማለት ለ10 ዓመታት በተከታታይ ለ10 ዓመታት ማለት ነው ቢቆጥብ ምንድነው የሚሆነው? በ10ኛው ዓመት almost ስንት ያስቀምጣል? ወደ 3 ሚሊዮን ያስቀምጣል። ያ 3 ሚሊዮን ደግሞ ማለት ነው ወደዚህ ስናመጣው ምንድን ነው ከ10 ዓመት በኋላ ምንም አያደርግም፣ ያቺ 3 ሚሊዮን የሰራት 3 ሚሊዮን ምንም አታደርግም ከሚለው አንጻር ነው እንጂ ያ ማለት forex trading ን ስታዩት 10 ዓመት ብትለፉበት forex trading ላይ የተሻለ በጣም ብዙ ነገር ማግኘት ትችላላችሁ። ያውም ደግሞ 2 3 ዓመታት ከዛም በላይ ከሰጣችሁት ለ forex ማለት ነው። ምክንያቱም እንደ ቢዝነስ አድርጋችሁ መያዝ አለባችሁ። ስለዚህ ከዛ አንጻር overnight success የሚባል ነገር የለም forex trading የምትጀምሩ ከሆነ። ሌላ ደግሞ forex trading ልክ እንደ ሌሎች ቢዝነስ ምን ይፈልጋል? ትኩረትና ጊዜ ይፈልጋል። ያ ማለት ለምሳሌ አንድ forex trader የጀመረ ሰው እና ለምሳሌ ከጀመረ በጣም ብዙ ዓመት የሆነው ሰው ተመሳሳይ እንትን አይኖራቸውም። ስለዚህ ሁልጊዜም ማለት ነው forex trading ልትጀምሩ ካሰባችሁ እንደ ሌላው ቢዝነስ ምን ይፈልጋል? አንደኛ long time ማሰብ መቻል አለባችሁ። Long term ማለት ነው ፕላን ልታወጡለት ይገባል። ሁለተኛ ደግሞ እንደ ሌላው ቢዝነስ ትኩረት የሚፈልግ ቢዝነስ ነው። ያ ማለት time ይፈልጋል። በቃ ስለዚህ time ሰጣችሁ በስርዓት ምን ልታደርጉ ይገባል? ልትከታተሉ ይገባል ማለት ነው። ቴሌግራም ቻናል አለን። Free signal፣ ትምህርታዊ ቪዲዮዎችንም እንዲሁ ስለምንለቅ ማለት ነው። ማንኛውንም አይነት ጥያቄ ካላችሁ ሁልጊዜም live ስለምንገባ ገብታችሁ መጠየቅ ትችላላችሁ። በቀጣይ ቪዲዮ lot size፣ pip፣ leverage ምን ማለት እንደሆነ እናያለን።